ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱ በታች ድንጋይ ተንተራሰ። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱ በታች ድንጋይ ተንተራሰ። ሕልምንም አለመ ታላቁን ራእይ፣ መሰላል ተተክሎ ከምድር እስከ ሰማይ ሲወጡ ሲወርዱ መላእክት በእርሷ ላይ፣ እግዚአብሔር ቆሞ ከላይ ከጫፏ ላይ። አንድ ላይ ያዕቆብ ከቤርሳቤህ እልል ይባላል፣ ይጨበጨባል። ሁላችሁም አመስግኑ። እልል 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 ይባላል። ከራሱ በታች ድንጋይ፣ አበው ምሳሌ፣ አበው በምሳሌ እንደተናገሩት ከምድር እስከ ሰማይ አምላክ የዘረጋው በላይዋ ተቀምጦ በግልጽ የታየባት የያዕቆብ መሰላል እመቤታችን ናት። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ እልል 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 ይባላል። አማካሪ ዘመድ። ፀሐይ ጠልቃ ነበር፣ ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱ በታች ድንጋይ። የአባቶቼ አምላክ፣ የአባቶቼ አምላክ እኔ እግዚአብሔር ነኝ፣ ይህን ምድር ለርስትህ እሰጥሃለሁ። ዘርና አሸዋ በምድር ይዘራል፣ በአራቱ ማዕዘን ሕዝብም ይቆማል። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። እልልታ፣ እልልታ፣ እልልታ። ከራሱ በታች ድንጋይ፣ ሰማይና ምድር፣ ሰማይና ምድር የሚታረቁባት ወልደ እጓለ እመሕያው የተወለደባት መላእክት ከሰማይ ባንዴ ደብተራ